ሰላም ጤና ይስጥልን ውድ የኢትዮ ጤና ቤተሰቦች፣ ዛሬ ይዘንላችሁ የቀረብነው 10 የጉበት በሽታ ምልክቶችን ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን። የጉበት በሽታ ምልክቶች። ጤናማ የሆነ ህይወት ለመምራት ጉበት በጣም አስፈላጊ የሰውነት ክፍል ነው። የጉበት የመጀመሪያ ተግባሩ የተመገብነውን ምግብ በመሰባበር የተለያዩ ንጥረ ነገሮችን ማውጣት እና የምግብ መፈጨትን ያግዛል። ለጉበታችን ጤንነት እንድንጨነቅና እንድንጠነቀቅለት የሚያደርግ በርካታ የሆኑ ተግባሮችን፣ ስራዎችን ጉበታችን በመወጣት ይጠቅማል። የሚከተሉት ትኩረት ሊሰጣቸው የሚገቡ የጉበት ጉዳት ምልክቶች ናቸው። አንደኛ፣ የቆዳ ቀለም መቀየር ወይም መለወጥ። በአይናችን ልናየው የምንችለው የጉበት ጉዳት በሽታ ምልክት የቆዳ ቀለም ለውጥ ነው። የቆዳው ቀለም ቢጫ ወይም የገረጣ ወይም የፈዘዘ እየሆነ ከመጣ ጉበቱ በትክክል ስራውን እየተወጣ አይደለም ማለት ነው። ስለዚህ እርዳታ ያስፈልጎታል ማለት ነው። ይህ የቆዳችን ቀለም ወደ ቢጫነት መቀየር ዋነኛ ምክንያት ጉበታችን መርዛማ ነገር ወይም toxin ስለማይለቅ ሲሆን የዚህ መርዛማ ነገር አለመልቀቅ bilirubin በቆዳዎች አካባቢ እንዲጠራቀም ያደርገዋል። ሁለተኛ፣ የሆድ ህመም። ጉበታችን የሚገኘው በጎድን አጥንታችን አካባቢ ሲሆን የጉበታችን ጤናማ አለመሆን በሆዳችንና በጎድን አጥንታችን አካባቢ ከፍተኛ የህመም ስሜት ይፈጥራል። ሶስተኛ፣ በተደጋጋሚ ማግሳት። በሆድ ወይም አንጀት በአየር መነፋት ምክንያት በተደጋጋሚ በግሳት የሚሰቃዩ ከሆነ ጉበታችን ምግብን ለመፍጨት የሚሆን ኢንዛይም ማምረት ተስኖታል ማለት ነው። በተጨማሪም የምግብ መፈጨት ስርዓታችን በጉበት ችግር ምክንያት ይታወካል። አራተኛ፣ የድካም ስሜት መሰማት። ጉበት ምግብን በሚሰባብርበት ወይም እንዲፈጭ በሚያደርግበት ጊዜ በየቀኑ ስራችን ለመስራት የሚጠቅም ኃይል ወይም ጉልበት እንድናገኝ ያደርጋል። በቀላሉ የምንደክም ከሆነ የጉልበት ማጣት ምልክት ነው። ጉበታችን ስራውን በትክክል አለመወጣቱን ያሳያል። አምስተኛ፣ የሽንት ቀለም መለወጥ። ጉበታችን መጎዳት በሚጀምርበት ጊዜ የሽንታችን ቀለም ጠቆር ወዳለ ቢጫ ይቀየራል። አንዳንዴም ወደ ደም ቀለም ሊወስደው ይችላል። አንዳንድ ሰዎች ይህ የቀለም ለውጥ ከፈሳሽ እጥረት እንደመጣ ያስባሉ። በቂ ውሃ ጠጥተው ይህ የቀለም ለውጥ ከተከሰተ የኩላሊት ጤና ታውኳል ማለት ነው። ስድስተኛ፣ ቆዳን ማሳከክ። የጉበት በሽታ ማሳያ ከሆኑት አንዱ የቆዳ ማሳከክ ነው። በቆዳው ላይ የሚያሳክክ ቦታ ካለ እና ከቀን ወደ ቀን እየተባባሰ ከመጣ የጉበት ችግር ምልክት ነው። ሰባተኛ፣ ማቅለሽለሽ። የምግብ አለመፈጨት እና የአሲድ አለመመጣጠን የጉበት ጉዳት ምልክቶች ናቸው። የምግብ አለመፈጨት እና ማቅለሽለሽ የአመጋገብ ሁኔታችንን በመቀየር የማይስተካከል ከሆነ የጉበት ችግር ምልክት ነው። እየተባባሰ ሲሄድ ማስታወክ ደረጃ ላይ ይደርሳል። ስምንተኛ፣ የክብደት መቀነስ። ድንገተኛ የሆነ የክብደት መቀነስ እንደ ጉበት ችግር ሊታይ ይችላል። ሳይፈልጉ ክብደት የሚቀንሱ ከሆነ የምግብ ፍላጎት መቀነስ ሊሆን ይችላል። ይህም የሚሆነው ጉበታችን ደካማ ስለሚሆን ሲሆን ቀጭንና የተጎዳ ሰው እንድንሆን ያደርገናል። ዘጠነኛ፣ ፈሳሽን መያዝ። በተለያዩ የሰውነት ክፍሎች ላይ ፈሳሾች መቋጠር ወይም መያዝ በተለይ በእግር አካባቢ የደካማ ጉበት ምልክት ነው። ይህ ሁኔታ ኤዴማ ይባላል። እብጠት ይመስላል። ይህ እብጠት በጉልነት እጅና እግር ጣቶች አካባቢ ይከሰታል። ያበጡትን ጣቶች ስንጫናቸው ለጥቂት ሰኮንዶች ወደ ውስጥ ገብተው ወይም ጎድጉዶ ይቀራሉ። አስረኛ፣ የአይነ ምድር ቀለም። የአይነ ምድር ቀለም መቀየር አንድ የጉበት ችግር ምልክት ነው። ትንሽ ደም ከአይነ ምድር ጋር ተቀላቅሎ የሚወጣ ከሆነ በፍጥነት ወደ ጤና ተቋም መሄድ አለብን። ሌላው ከአይነ ምድር ጋር የተያያዘ የጉበት ችግር ምልክት የሆድ ድርቀት ነው።